አቦል ዜና ጥቅምት 18 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአፍሪካ ህብረት ኮሚሽን ሊቀመንበር ስለ ድርድሩ ፍንጭ ሰጡ። የምዕራባውያን ጣልቃ ገብነት ድርድሩን እያወከው ነው ተባለ። የተበላሹና ምንነታቸው ያልታወቀ ምርት ይዘው የተገኙ ድርጅቶች ታሸጉ። በሺዎች የሚቆጠሩ የህወሓት ተዋጊዎች የተቀበሩበት የጅምላ መቃብር ተገኘ። የመሬት ወረራና ህገወጥ የቤት ዕደላ በከፋ ሁኔታ ተስፋፍቷል ተባለ። መንግስት የኢትዮጵያን ስም የሚያጠፉ ምዕራባውያንን እንደማይታገስ አስታወቀ። ኢትዮጵያ ለኤርትራ፣ ለደቡብ ሱዳንና ለሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ስለ ድርድሩ ፍንጭ ሰጡ። የኢትዮጵያ ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት በደቡብ አፍሪካ የጀመሩት የሰላም ንግግር ወደ ተኩስ አቁም ይመራል የሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ተናገሩ። ማሃማት ከተጀመረ ዛሬ አራተኛ ቀኑን ባስቆጠረው የሰላም ንግግር ተስፋ እንዳላቸው የገለጹት ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በተገናኙበት ወቅት ነው። ማህማትና ብሊንከን ትላንት ሐሙስ ጥቅምት 17 2015 ዓ.ም በካናዳ ኦታዋ ለውይይት ሲገናኙ ከዋነኛ መነጋገሪያ ጉዳያቸው አንዱ በደቡብ አፍሪካ እየተካሄደ ያለው የኢትዮጵያ መንግስትና የህወሓት የሰላም ንግግር ነበር። የአሜሪካ ውጭ ጉዳይ ሚኒስትር ከሙሳ ፋኪ ማህማት ጋር ያደረጉት ውይይት የተካሄደው በሰሜን ኢትዮጵያ የተፈጠረውን ሁከትና ግጭት ለማስወገድ የአፍሪካ ህብረት የመሪነት ሚና እየተጫወተ ባለበት ወሳኝ ወቅት መሆኑን ተናግረዋል። ውጭ ጉዳይ ሚኒስትሩ ውይይቱ ከመጀመሩ በፊት ከማህማት ጋር በሰጡት አጭር መግለጫ 2 ዓመት ገደማ ለዘለቀው ጦርነት የአፍሪካ ህብረትና አሜሪካ ስለሚያደርጉት የጋራ ጥረት ከሊቀመንበሩ መስማት ጓጉቻለሁ ብለው ነበር። መግለጫውን ከሰጡ ከጥቂት ሰዓታት በኋላ በትዊተር ገጻቸው ባሰፈሩት መልእክት ደግሞ በሰሜን ኢትዮጵያ ሰላምን ለማስፈን ሊቀመንበሩ ፋኪና የአፍሪካ ህብረት ወሳኝ ናቸው ብለዋል። የምዕራባውያን ጣልቃ ገብነት ድርድሩን እያወከው ነው ተባለ። ምዕራባውያን ሀገራት በተለይም ዩናይትድ ስቴትስ ወደ ትግራይ ክልል የገባው ጥምር ጦር የሚያደርገውን ግስጋሴ እንዲገታና የተኩስ አቁም እንዲደረግ ግፊት እያደረጉ መሆኑ አነጋጋሪ ሆኗል። የሀገር ውስጥ መንግስታዊ መገናኛ ብዙሃናትም ይህንኑ የሚያመላክቱ ዘገባዎችን አቅርበዋል። በዚህ መሃል ከሰዓታት በፊት በደቡብ አፍሪካ የሰላም ውይይት እንደሚሳተፉ የተገለጸው የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው የኢትዮጵያ የሰላም ንግግር በጦር ሜዳ ላይ ባለው ሁኔታ ተጽዕኖ ሳያርፍበት አይቀርም በሚል ያስነበበውን ዘኢኮኖሚስትን ተችተዋል። ዘኢኮኖሚስት የመንግስት ኃይሎች ወደ መቀሌ እየቀረቡ ነው የሚለውን ያልተረጋገጠ መረጃ እየተቀበለ ይመስላል ያሉት የህወሓት ቃል አቀባይ በአሁኑ ሰዓት ትግራይ ክልል ውስጥ ውጊያ የሚካሄደው ከመቀሌ 160 ኪሎ ሜትር ርቀት ላይ ባለችው ኮረም ከተማ እንደሆነም ጠቁመዋል። የመቀሌ አውሮፕላን ማረፊያ በመንግስት ኃይሎች ቁጥጥር ስር ስለመሆኑ እየተጠየቁ መሆኑን በመግለጽም ትግራይ ክልል ውስጥ ተያዙ ስለሚባሉ ቦታዎች ተአማኒ መረጃ እየወጣ እንዳልሆነ በደፈናው ተችተዋል። በአንድ በኩል በሰሜን ኢትዮጵያ የሚካሄደውንና ሁለተኛ ዓመቱን ሊደፍን ቀናት የቀሩት ደም አፋሳሽ ጦርነት እንዲያበቃ የሰላም ውይይት እየተደረገ ቢሆንም ውጊያውም እንዳልቆመ ነው የሚገለጸው። እንዲህም ሆኖ በጦር ኃይል የሚፋለሙት ኃይሎች ሰላም ለማውረድ ወደ ውይይት ጠረጴዛ በይፋ መመለሳቸው ብዙዎች አዎንታዊ ነው እያሉ ነው። የተበላሹና ምንነታቸው ያልታወቀ ምርት ይዘው የተገኙ ድርጅቶች ታሸጉ። የአዲስ አበባ ከተማ አስተዳደር የምግብና የመድኃኒት ጤና ክብካቤ አስተዳደር ቁጥጥር ባለስልጣን በ15 ቀናት ውስጥ ከወረዳ እስከ ማዕከል የቅድመ ዝግጅት ስራዎችን በማከናወን ከ50 በላይ የሚሆኑ ተቋማት ላይ የቁጥጥር ስራ መስራቱን አስታውቋል። በዚህም ባለስልጣኑ ባከናወነው የቁጥጥር ስራ ለ16 ተቋማት የጽሑፍ ማስጠንቀቂያ ሲሰጥ አራት ድርጅቶችን ማሸጉን አስታውቋል። የታሸጉት ተቋማት በአራዳና ጉለሌ ክፍለ ከተሞች የሚገኙ ሲሆን አንድ የዘይት መሸጫ፣ አንድ የወተት ተዋጽኦ መሸጫና ሁለት ካፌዎች ሲሆኑ የታሸጉበት ምክንያትም የተበላሸ ምርት ይዘው በመገኘታቸውና የጤና ብቃት ማረጋገጫ እንዲሁም ንግድ ፍቃድ ሳይኖራቸው ሲሸጡ በመገኘታቸው ነው። ከ10 ሺህ ሊትር በላይ የተበላሸ ምርትና ሌሎች የምግብ ምርቶችን ለማስወገድ ቦታ እየተመቻቸ መሆኑን የባለስልጣኑ የምግብና ጤና ቁጥጥር ዳይሬክቶሬት ዳይሬክተር አቶ ምሬሳ ሚደቅሳ ተናግረዋል። የቁጥጥር ስራው አሁንም ተጠናክሮ እንደሚቀጥል የተገለጸ ሲሆን ህብረተሰቡ አጠራጣሪ ነገሮችን በሚመለከትበት ጊዜ በነፃ የስልክ መስመር 8064 ላይ በመደወል ለባለስልጣኑ ጥቆማ መስጠት እንደሚችልም ገልጸዋል። በሺዎች የሚቆጠሩ የህወሓት ተዋጊዎች የተቀበሩበት የጅምላ መቃብር ተገኘ። በሺዎች የሚቆጠሩ የህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ስፍራ በጨርጨር ተገኝቷል። የህወሓትን ጥቃት ተከትሎ መንግስት በወሰደው ህግ የማስከበርና የህልውና ዘመቻ በኢትዮጵያ ላይ የተደቀነውን የህልውና ስጋት መቀልበስ የተቻለ ሲሆን ጥምር ጦሩ በርካታ የትግራይ ከተሞችን እየተቆጣጠረ እንደሆነ ተገልጿል። በመከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቁ በሚገኙት አካባቢዎች በርካታ የህወሓት ድብቅ ስፍራዎች የተገኙ ሲሆን በዛሬው ዕለትም በጨርጨር አካባቢ በሺዎች የሚቆጠሩ የህወሓት አመራሮችና ተዋጊዎች የተቀበሩበት መቃብር ተገኝቷል። የጅምላ መቃብር ስፍራው መለያ ኮድ ያለውና በእያንዳንዱ መቃብር ከ3 እስከ 5 አስክሬን በጋራ የተቀበረበት ሲሆን ቡድኑ ታጣቂዎቹን የቀበራቸው እንደየኃላፊነታቸውና ማዕረግ ደረጃቸው በመቃብራቸው ላይ ምልክቶችን በማድረግ ነው። ከዚህ በተጨማሪም የሞቱ የህወሓት ከፍተኛ አመራሮች በአንድ ዋሻ ውስጥ አስክሬናቸው በሬሳ ሳጥን ውስጥ የተገኘ ሲሆን በዋሻ ውስጥ በሬሳ ሳጥን የተገኙት አስክሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የቡድኑ አመራሮች እንደሆኑ ለማወቅ ተችሏል። የመሬት ወረራና ህገወጥ የቤት ዕደላ በከፋ ሁኔታ ተስፋፍቷል ተባለ። ታይቶ በማይታወቅ መጠንና ስፋት ግልጽ የሆነ የመሬት ወረራና ህገወጥ የጋራ መኖሪያ ቤቶች ዕደላ መደረጉ ከዚህ በፊት ሲዘገብ የኖረ ቢሆንም የመንግስት ኃላፊዎች፣ የግልና የመንግስት ሚዲያ ተቋማት፣ የተለያዩ የማህበረሰብ አንቂዎችና በጉዳዩ ላይ ጥናት ያደረጉ ባለሙያዎች ይህንን በጠራራ ፀሐይ የተፈጸመ ለከት የለሽ የህዝብና የሀገር ሀብት ዘረፋ ሲያሳውቁ ቆይተዋል። ሆኖም ግን ጉዳዩ የመንግስትን ይሁንታ ያገኘ በሚመስል መልኩ ህገወጥ የመሬት ወረራው በባሰ ሁኔታ እየተፈጸመ ነው ተብሏል። ስለ ጉዳዩ አስተያየታቸውን የሰጡ ሰዎች ሰሚ መንግስት ማጣታቸውን በምሬት ተናግረዋል። የከተማው አስተዳደር እያየና እየሰማ በህገወጥና በተደራጀ መልኩ በወረራ የተያዙ ቦታዎች በፍጥነት ካርታና ፕላን ተሰርቶላቸው ለሶስተኛ ወገን በሽያጭ ተላልፈዋል። በማህበርና በግል ለማምረቻ፣ ለንግድ አገልግሎት እንዲውሉ ተደርገዋል። በምንም መስፈርት የቤት ተጠቃሚ ሊሆኑ የማይገባቸው ግለሰቦችና ቡድኖች ቤትና የነዋሪነት መታወቂያ ተሰጥቷቸዋል ሲሉም አክለዋል። ከልብ ካዘኑ እንባ አይገድም እንዲሉ የከተማ አስተዳደሩ ነገሮችን አይቶ እንዳላየ በማለፍ በነዋሪዎች ላይ ያልተገባ የሀብት ልዩነት እንዲፈጠርና ሰው የለየለት ምሬት ውስጥ እንዲገባ እየተደረገ እንደሆነ አስተያየት ሰጪው የጠቆሙ ሲሆን በዚህ ከቀጠለ ግን ነገሮች ከቁጥጥር ውጭ ሊወጡ እንደሚችሉ ስጋታቸውን ጠቁመዋል። መንግስት የኢትዮጵያን ስም የሚያጠፉ ምዕራባውያንን እንደማይታገስ አስታወቀ። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫ ምዕራባውያን አካላት በኢትዮጵያ በጣም ዘግናኝ የሆነ ወንጀል ሊፈጸም ይችላል የሚለውን የህወሓት ፕሮፓጋንዳ ማስተጋባታቸው ነውር ነው ሲል ገልጿል። የኢትዮጵያን ስም እያጠፉ ያሉት የተወሰኑት በመታለል መሆኑን የገለጸው መንግስት የተወሰኑት የውሸት ክስ በማቅረብ የኢትዮጵያን እጅ እንድትሰጥና ህወሓት እንዲድን ለማድረግ ነው ብሏል። ኢትዮጵያ ትዕዛዛቸውን ያልተቀበለቻቸው አንዳንድ የምዕራባውያን ባለስልጣናት ስም የማጥፋቱን ዘመቻ በግልጽ እያራመዱ መሆናቸውንም መንግስት ገልጿል። በኢትዮጵያ ላይ የተቃጣው የስም ማጥፋትና ሐሰተኛ ክስ መሬት ላይ ያለውን ሁኔታ እንደማይቀይረው የገለጸው መንግስት ለፖለቲካ ዓላማ በጣም ከባድ ወንጀል እየተፈጸመ ነው የሚል ክስ የሚያቀርቡት ኃላፊነት የጎደላቸው ናቸው ብሏል። ኢትዮጵያ ለኤርትራ፣ ለደቡብ ሱዳንና ለሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። የኢትዮጵያና ጅቡቲ ሚኒስትሮች ጉባኤ በአዲስ አበባ የተካሄደ ሲሆን ሁለቱ ሀገራት ኤሌክትሪክ ኃይል ኃላፊዎች አዲስ የኃይል ሽያጭ ስምምነት ተፈራርመዋል። ይህ በእንዲህ እንዳለ ግን ኢትዮጵያ ለአዳዲስ የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ የሚያስችላትን የአዋጭነት ጥናት በማካሄድ ላይ እንደምትገኝ ተገልጿል። በኢትዮጵያ ኤሌክትሪክ ኃይል የ corporate planning ስራ አስፈጻሚ አቶ አንዱ አለም ሲያ እንዳሉት ለኤርትራ፣ ለደቡብ ሱዳንና ለሶማሊያ የኤሌክትሪክ ኃይል ለመሸጥ መታቀዱን ገልጸዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።